በምዕራባውያኑ ሀገራት ከባለጸጋ ልጆች ይልቅ ዝቅተኛ ገቢ ካላቸው ቤተሰቦች የተገኙ ልጆች ክብደታቸው ይጨምራል ተባለ። በበለጸጉት ሀገራት ዝቅተኛ ገቢ ካላቸው ቤተሰቦች የተገኙ ልጆች ክብደታቸው የሚጨምረው ለረጅም ጊዜ ስለሚቀመጡና በቀላል ዋጋና በቅርብ የሚያገኙትን ምግብ በመመገባቸው እንደሆነ ታውቋል። ለዓመታት ወላጆች ዝቅተኛ ገቢ ካላቸው ቤተሰቦች የሚገኙ ልጆች ቀጫጭኖች ይሆናሉ የሚል አስተሳሰብ ይዘው የቆዩ መሆኑ ይታወቃል። ይሁን እንጂ ከዚህ በተቃራኒው ዝቅተኛ ገቢ ካላቸው ቤተሰቦች የተገኙ ቤተሰቦች ለረጅም ጊዜ በመቀመጥና በቀላል ዋጋና በቅርብ የሚያገኙትን ምግብ በመመገባቸው ላልተፈለገ የሰውነት ክብደት መጨመር እንደተጋለጡ አንድ ጥናት አመላክቷል። ከሁለተኛው የዓለም ጦርነት ጀምሮ ለበርካታ አስርት ዓመታት በእንክብካቤ ያልተያዙ ልጆች በተመሳሳይ ዕድሜ ደረጃ ላይ ካሉ የባለጸጋ ቤተሰብ ልጆች በበለጠ ላልተፈለገ የሰውነት ክብደት መጨመር ተዳርገዋል ተብሏል። የለንደን ዩኒቨርሲቲ ኮሌጅ በብሪታንያ፣ ስኮትላንድና ዌልስ እንደ አውሮፓውያን አቆጣጠር በ1946፣ 1958፣ 1970 እና 2001 በተወለዱ ከ56,000 በላይ ህጻናት ከሁለተኛው የዓለም ጦርነት በፊትና በኋላ እስከ 2016 ድረስ በልጆቹ ቁመት፣ ክብደትና አካላዊ ለውጥ ላይ ጥናት አድርጓል። በዚሁ ጥናት የቤተሰቦቹ የገቢ ሁኔታም ተዳስሷል ነው የተባለው። ጥናቱ እንዳመላከተው ዝቅተኛ ገቢ ካላቸው ቤተሰቦች የተገኙ ልጆች በቀላል ዋጋ የሚገኙና በቅርብ የሚያገኟቸውን ምግቦች ይጠቀማሉ። ይሁን እንጂ የልጆቹ የአኗኗር ዘይቤ ጤናማ እንዳልሆነ፣ የሰውነት ክብደታቸው ከሚጠበቀው በላይ እንደጨመረ ታይቷል። የጥናቱ መሪ ዶክተር ዴቪድ ባን በልጆቹ ላይ የታየው ለውጥ የመጣው ከሁለተኛው የዓለም ጦርነት በኋላ በአመጋገብና በሰውነት እንቅስቃሴዎች ላይ ባለመሰራቱ እንደሆነ ጥናቱ አመላክቷል ብለዋል። በጉዳዩ ላይ ትኩረት ተሰጥቶ ካልተሰራም ችግሩ የልጆች ብቻ ሳይሆን ወደ ታላላቆችም ሊስፋፋ የሚችል ነው። ለሌሎች የተለያዩ ጤና ተግዳሮቶችና የኢኮኖሚ ቀውስ የሚዳርግ እንደሆነም ነው ዶክተሩ የሚናገሩት። ስለሆነም የምግብ አቀነባባሪ ፋብሪካዎች በሚያዘጋጇቸው ምግብና መጠጦች ላይ የስኳርና የቅባት መጠን እንዲቀንሱ፣ ለጤና ምቹ ያልሆኑ ምግቦችን ለሕፃናትና ወላጆች ማስታወቂያዎችን እንዲቀንሱና ጤናማ ምግቦችን ለገበያ እንዲያቀርቡ መበረታታት አለባቸው ብለዋል። ከሁለተኛው የዓለም ጦርነት በኋላ ዝቅተኛ ገቢ ካላቸው ቤተሰቦች የተገኘ የ11 ዓመት ልጅ የተሻለ ገቢ ካላቸው ቤተሰቦች ከተገኘ ተመሳሳይ ዕድሜ ላይ ካለ ልጅ በአማካኝ በ2 ኪሎ ግራም ያንሳል። ይሁን እንጂ በቅርቡ ዝቅተኛ ገቢ ካሏቸው ቤተሰቦች የተወለደ ሕፃን በ2.1 ኪሎ ግራም የተሻለ የኑሮ ደረጃ ካላቸው ወላጆች ከተገኘ ሕፃን እንደሚበልጥ ተመላክቷል። በላንሴት በሕዝብ ጤና መጽሔት ላይ የወጣ አንድ ጥናት እንዳመላክተው ዓመታት እየጨመሩ ሲሄዱ በልጆቹ ላይ የሚታየው የክብደት ልዩነት እየጨመረ ሄዷል። ቀደም ሲል ዝቅተኛ ገቢ ካላቸው ቤተሰቦች የተገኙ ሕፃናት አጫጭሮች የነበሩ ሲሆን ጥናቱ ከተካሄደባቸው 7 ዓመታት በኋላ ልዩነቱ እየጠበበ ሄዷል። ለምሳሌ በ1946 ከተመዘገበው 3.9 ሴንቲሜትር ልዩነት በ2001 ወደ 1.2 ሴንቲሜትር ዝቅ ብሏል። ምንም እንኳን የብሪታንያ መንግስት ችግሩን ለመቅረፍ እየሰራ ቢሆንም በአገሪቷ ከ3 የ11 ዓመት ልጆች አንዱ ላልተፈለገ የሰውነት ክብደት ይጋለጣል፣ ሌሎችም ለችግሩ የቀረቡ ናቸው ተብሏል። በአገሪቱ የስኳርና የቅባት አጠቃቀም ላይ በአፋጣኝ መፍትሄ እርምጃ ካልተወሰደ ችግሩ ወደ ተባባሰ ደረጃ ሊያድግና የከፋ አደጋ ሊያደርስ እንደሚችል አጥኚዎቹ አስጠንቅቀዋል። ታምፍሪ የተባሉ ዓለም አቀፍ ያልተፈለገ ክብደት ፎረም አባል እንደሚሉት ጥናቱ ዜጎቹ የጤናማ አኗኗር ዘይቤ ጥሩ ደረጃ ላይ እንዳልሆነ አመላክቷል። ዝቅተኛ ገቢ ያላቸው ቤተሰቦች በዝቅተኛ ዋጋና በቅርብ የሚያገኙትን ምግብ መመገባቸው ክብደታቸው እንዲጨምር አድርጎታል። በሂደት አመጋገባቸው ለጤና ጉዳት እንደዳረጋቸውም ዘገባው አስረድቷል። አጥኚው ያልተፈለገ የሰውነት ክብደትን ችግር ሊቀንስ ስለሚችልበት ሁኔታ ያለው ነገር እንደሌለ በዘገባው ተጠቁሟል። ጊዜው የኢንፎርሜሽን ነው። ከጊዜው ጋር መራመድ ደግሞ ስልጣኔ ነው።